አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 4 በዚች ቀን ቅዱስ ቶማስ ዘዳምቆስ፣ ቅዱስ ያዕቆብና ዮሐንስ፣ ቅዱሳን አበይኩሞስና አዛርዮስ በሰማዕትነት አረፉ። ህዳር 4 በዚች ቀን የዳመቆስ ኤጲስቆጶስ ቅዱስ ቶማስ በግብጽና በሶሪያ እስላሞች በነገሱ ጊዜ በሰማዕትነት አረፈ። ቅዱስ ቶማስ በሰባተኛው መቶ ክፍለ ዘመን አካባቢ ተወልዶ ያደገ ሶርያዊ ክርስቲያን ነው። ከልጅነቱም እንደሚገባ መጻሕፍትን ተምሮ ለድቁና፣ ለቅስና ከዚያም ለጵጵስና በቅቷል። በወቅቱም የሶሪያ ዋና ከተማ በሆነች ዳቅሞስ ላይ ተሾሞ ያገለግልም ነበር። ታዲያም በዘመኑ በየቦታው ደም የሚፈስበት ነበርና የክርስቶስን መንጋ መጠበቅ ቀላልና የዋዛ ስራ አልነበረም። በዘመኑም የክርስቲያኖች ደም የሚያፈሱ የነበሩ ደግሞ አንባልታ ወይም የመሐመድ ተከታዮች ናቸው። ሰባተኛው ክፍለ ዘመን መጨረሻ አካባቢ ሲደርስ ተንባላ ግብጽንና ሶሪያ በቁጥጥር ስራቸው በማድረጋቸው ክርስቲያኖች ተቸገሩ። በወቅቱም ቅዱስ ቶማስ ሲያስተምር የሰማው አንድ መሐመዳዊ እንከራከር አለው። ቅዱስም ሊቅ ነበርና ስለ መሐመድ ሐሰተኝነት፣ ስለ ክርስቶስ የባሕርይ አምላክ አስረዳው። በኋላም ንጹሕና ሰማያዊ ሕግ ቅዱስ ወንጌል እንጂ ቁርአን እንዳልሆነ ነገረው። በአደባባይም በመረታቱ ያሳፈረው መሐመዳዊ በብሽቀት ሄዶ ለዳምቆስ ገዢ ከሰሰው። ቅዱስ ቶማስም ተይዞ ቀረበ። እንዴት እምነታችን እስልምናን ትሰድባለህ ሲለው ቅዱሱ እውነት ተናገርኩ እንጂ አልተሳደብኩም ሲል መለሰለት። መኮንኑም እሺ ክርስቶስ ማን ነው? ስለ ወንጌልና ስለ ቁርአንስ ምን ትላለህ? ሲል እየተሳለ ሰይፍ አውጥቶ ጠየቀው። የቀናችው እምነት ክርስትና ክብሮታ በሰማይ ነውና መጨከንን ትጠይቃለች። ቅዱስ ቶማስም ምንም ሳይፈራ ለስም አጠራሩ ስግደት ይሁንና ጌታችን ኢየሱስ ክርስቶስ የሰማይና የምድር ፈጣሪ አምላክ ነው። ቅዱስ ወንጌል ሰማያዊ የሕይወት ሕግ እንጂ ሲሆን ቁርአን ደግሞ መሐመድ የፈጠረው መጽሐፍ ነው። ይህንም የሰማው መኮንኑ በቁጣ አንገቱ እንዲመቱት አዘዘ። ቅዱስ ቶማስም በዚች ቀን ስለ ቀናች ሃይማኖቱ አንገቱን ሰጠ። በዚች ቀን ዳግመኛ ያዕቆብና የሀገር ፋርስ ኤጲስቆጶስ ዮሐንስ የሐመርዝ ልጅ በሆነ በፋርስ ንጉሥ በሳቦር እጅ በሰማዕትነት አረፉ። አሁን ደግሞ ወደ አራተኛው መቶ ክፍለ ዘመን ተመልሰን ወደ ምድረ ፋርስ ወይም ኢራን ወርደን ቅዱሳኑን እንዘክር። እነዚህ ቅዱሳን በሀገረ ፋርስ ወይም ኢራን በመንግስት ሳቦር ዘመን የነበሩ አበው ናቸው። ሳቦር ማለት ፀሐይንና እሳት የሚያመልክ እጅግ ጨካኝ የነበረ ንጉሥ ነው። ቅዱሳኑ ያዕቆብና ዮሐንስ የሐዋርያት ስም ብቻ ሳይሆን ግብራቸውም ቅድስናቸውም የያዙ ነበር። በዘመኑ ዘመነ ሰማዕታት ባይሆኑም ፋርስ ግን በዚህ ዘመን ለክርስቲያኖች የግፍ ከተማ ነበረች። ከቅዱስ ጊዮርጊስ እስከ ቅዱስ ያዕቆብ ዘግሙ፣ ከቅዱስ መሃርምና እስከ ቅዱስ ኮትሎስ ሰማዕትነት የተቀበሉት በዚች ሀገር ውስጥ ነው። ቅዱስ ያዕቆብና ዮሐንስ ትምህርተ ቤተ ክርስቲያን በልኩ የተማሩ መጻሕፍትንም ተረድቶ ለክህነት ተመርጠዋል። በኋላም ቤተ ክርስቲያን ይገባቸዋል ስትል ጳጳስ አድርጋ ሾመቻቸው። እነርሱም አላሳፈሯትም። የክርስቶስን መንጋ እያስተማሩና እያናዘዙ ጠበቁላት። ንጉሱ ሳቦርም ግን ሕዝቡን ለፀሐይ እና ለእሳት ሲያሰግድ ላደረገው ጥረት እንቅፋት ሆኖበታልና ጠላቸው። በወታደሮቹም አስይዞ በፍርድ አደባባይ አቆማቸው። ሕዝቡንም በአዋጅ ጠርቶ አስፈሪ እሳት አነደደ። ሕዝቡንም ለፀሐይ እንዲሰግዱ እዘዙ ቢሏቸው እምቢ አሉት። ከነ ልብሳቸውም አንስቶ ወደ እሳቱ ወረወራቸው። ቅዱሳንም በመከራው ወይም በነደደ እሳት መካከል ሆነው ለሕዝቡ ተናገሩ። አምላክ አንድ እግዚአብሔር ነውና እንዲህ በሃይማኖታቸው ጽኑ አላቸው። እሳትንም አቃጠላቸው፣ ገደላቸው። የክብር አክሊልም ተቀናጁ። በዚህ ቀን ከሮማ ሀገር ቅዱስ አቤኮስና አዛሪዮስ በሰማዕትነት አረፉ። አሁን ደግሞ ወደ ሶስተኛው መቶ ክፍለ ዘመን ወደ ዋናው ዘመነ ሰማዕትነት እንመለስ። በዘመነ ሰማዕታት ከነበሩ ቅዱሳን ሰማዕታት ሁለቱ አቤሚኮስና አዛሪያኖስ ናቸው። አውሬዎቹ መክስሚያኖስና ዲዮቅልጥያኖስ ዓለምን ለሁለት ተከፍሎ በክርስቲያኖች ላይ ግፍን ሲሰሩ ሁለቱ ቅዱሳን በሮም ግዛት ስር ይኖሩ ነበር። በዘመኑ እንኳን ቤተ ክርስቲያን ማነጽ፣ መዘመር፣ እምነትን መግለጥ ይቅርና ሲያማትቡ መታየት እንኳን ያስገድል ነበር። ነገስታቱ የሾሟቸው ተከታዮቻቸው ክርስቲያኖች ከዋሉበት አናሳድርም፣ ካደሩበትም አናውልም አሉ። ታላቅ ግፍ፣ ሰቆቃ፣ ጭንቅ በሆነበት በዚያ ወራት የሞተው ሞት እኩል ሲሰደድ፣ አቢኮሚኮስና አዛሪዎስ ግን በከተማ መሃል ተረጋግተው ክርስቶስ ያመልኩ ነበር። ይህንንም ተደረሰባቸው፣ ተከሰውም ተይዘው ቀረቡ። መኮንኑም ሁለቱ ክርስቲያኖች ወጣቶች ሲመለከታቸው ምንም የፍርሃት ምልክት አልተመለከተባቸውምና ተገረመ። ማንንን ታመልካላችሁ አላቸው። እነርሱም የክብር ባለቤት ጌታችን ኢየሱስ ክርስቶስ ሲሉ መለሱለት። ክርስቶስን ትክዳላችሁ ወይስ ትሞታላችሁ ቢላቸው ሰነፍ ሲሉ በአደባባይ ገሰጹት። የፈጠረ ያከበረ ስጋውንና ደሙ የሰጠ ጌታ እንዴት እንክዳለን ሲሉ እንቅጩን ነገሩት። በድፍረታቸውም የደነገጠው መኮንኑ በዚያ ሰዓት ሞትን አዘዘባቸው። በዚህችም ቀን አንገታቸው ተሰይፎ ለክብር ሰማዕትነት በቅተዋል። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።